ሰላም ውድ የእዮሃ ሚዲያ ተመልካቾቻችን፣ እንደምን ከርማችኋል? ዛሬም እንደተለመደው አዲስና ጠቃሚ መረጃ ይዘንላችሁ መጥተናል። በሰውነት ላይ የሚወጣ ሸንተረር፣ የቆዳ እድገት ወይንም በክብደት መጨመር ምክንያት ቆዳ በፍጥነት ቅርጽ መቀየር የሚከሰት ድንገተኛ ምልክት ነው። እነዚህ ምልክቶች በወንዶችም ሆነ በሴቶች ላይ የሚታዩ ሲሆን ብዙ ጊዜ የጤነኛነት እንዳልሆነ መታወቅ ይኖርበታል። በሰውነት ላይ የሚወጣ ሸንተረር በቀላሉ የሚያጠቃቸው ቦታዎች የሆድ አካባቢ፣ ጡት ላይ፣ ዳሌ፣ መቀመጫና ጭን ናቸው። የእነዚህም መንስኤ እርግዝና፣ ጉርምስና፣ ፈጣን ክብደት መቀነስ ሲኖር፣ የተለያዩ የሕክምና ሁኔታዎች ናቸው። ይህንን በሰውነት ላይ የሚወጣ ሸንተረር አጋላጭ ሁኔታዎች በቤተሰብ ካለ፣ እርግዝና፣ ከእርግዝና በፊት የሰውነት መጨመር ካለ፣ ከፍተኛ የሰውነት መጨመር ካለ። የሰውነት ላይ ሸንተረርን መከላከያ መንገዶች፦ ጤናማ ክብደት እንዲኖር ማድረግ፣ በቪታሚንና በማዕድን የበለጸጉ ምግቦችን መመገብ፣ በሰውነት ላይ ቪታሚን ኤ፣ ሲ ማዕድን ማመጣጠን፣ በየቀኑ በቂ ፈሳሽ መውሰድ፣ በእርግዝና ወቅት ክብደት ቀስ በቀስ መጨመርና ከታቀደለት በላይ ክብደት ላለመጨመር መሞከር። እነዚህ ሸንተረርን ለማጥፋት የሚረዱ ስድስት ዘዴዎች ናቸው። አንደኛ፣ እርድና ኮኮስ። ከ1 እስከ 3 ሾርባ ማንኪያ እርድ ከትንሽ ውሃ ጋር በመደባለቅ ሸንተረሩ ያለበት ቦታ ላይ መቀባት፣ ለ20 ደቂቃ ማቆየት እና መታጠብ። ከዛም በማድረቅ የኮኮስ ቅባቱን መቀባት። ሁለተኛ፣ የእንቁላል ነጩን ክፍልና የወይራ ዘይት። አንድ እንቁላል በማዘጋጀት ነጩን ክፍል ለይቶ ማውጣት። ከዛ ሸንተረሩ ያለበት ቦታ ላይ መቀባት፣ ለ20 ደቂቃ አቆይቶ መታጠብ። ከዛ በማድረቅ የወይራ ዘይቱን መቀባት። ይህ የሚያገለግለን የወይራ ዘይቱ ወደ ውስጥ ዘልቆ እንዲገባ ይረዳዋል። ሶስተኛ፣ ስኳርና ኮኮስ። 2 የሾርባ ማንኪያ ኮኮስ እና 1 ሾርባ ማንኪያ ስኳር በማደባለቅ መቀባት እና ለ30 ደቂቃ ቆይቶ መታጠብ። ይህ ለአንድ ወር ያህል ማታ ማታ መቀባት። አራተኛ፣ ድንችና የወይራ ዘይት። አንድ ድንች በክቡ መክተፍ፣ በድንቹ ቁራጭ ሸንተረሩ ያለበት ቦታን ማሸት። ድንቹ ውሃውን ሲጨርስ የድንቹን ቁራጭ በመቀየር ለ15 ደቂቃ ያህል ማሸት። ከዛ ታጥበው በማድረቅ የወይራ ዘይቱን መቀባት። አምስተኛ፣ ሬት። ቦታው ላይ ሬት በመቀባት ከ20 እስከ 30 ደቂቃ ቆይቶ መታጠብ። ስድስተኛ፣ cucumber እና የሎሚ ጭማቂ አንድ ላይ በመደባለቅ ለ10 ደቂቃ አቆይቶ መታጠብ። ሰውነቶ ላይ ያሉትን ሸንተረሮች በእነዚህ መንገዶች ማጥፋት ይችላሉ። መረጃችንን ጠቃሚ ሆነው ካገኙት እዮሃ ሚዲያን subscribe ማድረግ እንዳይረሱ።